አርሰናል የሚኬል ሜሪኖን ዝውውር ይፋ አድርጓል። ይህንን ተጫዋች ማስፈረማቸው ቀደም ተብሎ ሲገለጽ የቆየ ጉዳይ እንደነበር አይዘነጋም። እስካሁን ድረስ ግን ይፋ ለማድረግ ወይም በማህበራዊ ትስስር ገጻቸው ላይ ተጫዋቹን የግላቸው ስለማድረጋቸው የሚገልጽ ነገር ለማሳወቅ የረፈዱበት መንገድ ብዙም ግልጽ ባይሆንም ተጫዋቹን ግን ይፋ በሆነ መልኩ የአርሰናል ተጫዋች ስለመሆኑ ትላንትና ተረጋግጧል። ሶባ ሪያሊቲ ሴንተር ላይ ተገኝቶም ኮንትራቱን ፈርሟል። በአጠቃላይ በአርሰናል ቤት እስከ 2028 የሚያቆይ ይሆናል። በተለይ ደግሞ ሚኬል አርቴታም ለተጫዋቹ የእንኳን ደህና መጣ መልእክትም እዛው ተጫዋቾቹ ፊት ትውውቅም እንዲያደርግ እድሉን ከፍቶለታል። እዚህ ክለብ ስለተገኘም ደስተኛ መሆኑና በዚህ ውድድር ዘመን ላይ እነሱ እየሰሩት ያለውን በጣም አመርቂ ስራ ላይ የራሱን ትልቅ አስተዋጽኦ ለማበረከት እዚህ ስለመገኘቱም ተናግሯል። ሚኬል ሜሪኖ በተለይ ደግሞ በልጅነቱም የአርሰናል ደጋፊ እንደነበር የሚጠቁሙ ፎቶዎችን በማህበራዊ ትስስር ገጹ ላይ አጋርቷልና ይሄ ማለት ይበልጥ ከክለቡ ጋር ያለው ቁርኝት ከፍ እንዲል ያደርጓል ተብሏል። በአጠቃላይ 32 ሚሊዮን ዩሮ ወጪ ያደርጋሉ መድፈኞቹ። 5 ሚሊዮን ዩሮ ደግሞ በ add-ons መልኩ ወይም ደግሞ አቋሙ እየታየ ለሪያል ሶሲዳድ የሚጨመር ገንዘብ ነው። በአጠቃላይ ለ4 ዓመት ፊርማውን የሚያስቀምጥም ይሆናል ማለት ነው ሚኬል ሜሪኖ። ከዛ ውጪ ፌዴሪኮ ኪዬዛን ለማስፈረም የሚደረገው ጥረት አሁንም ቢሆን በሊቨርፑል መሪነት ጠናክሮ እንደቀጠለ የሚገልጹ መረጃዎች ናቸው በስፋት እየወጡ የሚገኙት። ንግግሮች ላይ ነው የሚገኙት ጁቬንቱስም ሊቨርፑልም ማለት ነው። ተጫዋቹ የክረምት የዝውውር መስኮት የፊታችን አርብ ሌሊት 6 ሰዓት ላይ ከመጠናቀቁ በፊት ከጁቬንቱስ ጋር መለየት መቻል ይኖርበታል። አለበለዚያ ራሱን ተጠባባቂ ወንበር ላይ እንደሚቀመጥ ነው ምንም ጥያቄና መልስ በሌለው መልኩ ቲያጎ ሞታ የተናገረው። እንግዲህ የጁቬንቱስ አሰልጣኝ የእሱ እቅድ ውስጥ የሚገኝ አይነት ተጫዋች አለመሆኑን በግልጽ ተናግሯል። እንደሚታወቀው የ26 ዓመቱ ጣሊያናዊ በተጠናቀቀው የውድድር ዘመን 9 ጎሎችን ማስቆጠር ችሏል። ቢያንኮኔሪዎቹ ማለት ነው የአውሮፓ ሻምፒየንስ ሊግን ደረጃን ይዘው እንዲያጠናቅቁ በማድረግ ሂደት ላይ የእሱ የኮስቲች እና የዱሳን ቭላሆቪች ሚና ከፍተኛ እንደነበር አይዘነጋም። በክንፍ አጥቂ ቦታ ላይ የኪዬዛ pace፣ በጣም የኪዬዛ ፍጥነት ለየትኛውም የተከላካይ መስመር አስቸጋሪ እንደሆነ ይታወቃልና ተጫዋቹ የተሰጠውን ኮንትራት ወይም ደግሞ ይበልጥ ያለውን የውል ጉዳይ ማለት ነው ማራዘም አልፈለገም በጁቬንቱስ ቤት ማለት ነው። ወይም ደግሞ የቀረበለት ሳምንታዊ ደሞዝ ብዙም ያስደሰተው አይመስለኝም እና ከዛ አንጻር ነው ይበልጥ ነገሮች የከረሩት እንጂ ቲያጎ ሞታ ገና ሲመጣ ተጫዋቹ በእቅድ ውስጥ ነበር። ግን አሁን ባለው ወቅት ሁኔታ ተጫዋች ብዙም ቦታ ያለው አይመስልም። ኒኮላስ ጎንዛሌዝ አይነት ተጫዋቾችን እንዲሁም ደግሞ ፍራንሲስኮ ኮንሴንሳውንም አስፈርሟል ጁቬንቱሶች እንደሚታወቀው። ከዛ አንጻር ኪዬዛ በቦታው ላይ ምንም አይነት ሚና አይኖረውም። ስለዚህ ሊቨርፑሎች ይህን ተጫዋች ለማስፈረም ከፍ ባለመልኩ እየተንቀሳቀሱ ይገኛሉ ተብሏል። ከየትኛውም ክለብ በበለጠ መልኩ ይህን ተጫዋች ለማስፈረም በሚደረገውን ሩጫ እየመሩ የሚገኙት ሊቨርፑሎች ስለመሆናቸው ተገልጿል። ወደ 15 ሚሊዮን ዩሮ ከቀረበ ጁቬንቱሶች ኪዬዛን ለመልቀቅ ዝግጁ ናቸው። በአጠቃላይ የክረምት የዝውውር መስኮቱ ከመጠናቀቁ በፊት አርኔ ስሎት ሁለተኛ ፈራሚውን ያገኛሉ የሚለው ጉዳይ የሚጠበቅ ነው። ከዚህ በፊት ጆርጂ ማማርዳሽቪሊ ይህንን ግብ ጠባቂ ቢያስፈርሙም በ2026 በ2027 የውድድር ዘመን ላይ ተጫዋቹን ለመጠቀም በመወሰን በውሰት በዛው በቫሌንሺያ እንዲቆይ ማድረጋቸው አይዘነጋም። ኪዬዛ መዳረሻው የት ይሆናል የሚለው በቀጣይ የሚጠበቅ ይሆናል ማለት ነው። ከዚሁ ከጁቬንቱስ ጋር በተያያዘ የአማካይ መስመራቸውን ይበልጥ አጠናክረዋል። ቲዩን ኩፕ ሜነርስንም ያው የግላቸው እንዳደረጉት የሚታወቅ ጉዳይ ነው። ከጃምፔሮ ጋስፔሪኒ ቡድን አታላንታ በስብስብ እየሳሳ የመጣ ያለ ቡድን ይመስላል። ግብ ጠባቂያቸውን ሸኝተዋል ወደ አትሌቲኮ ማድሪድ እንደሚታወቀው። አሁን ደግሞ በአማካይ መስመር ላይ ቁልፍ ሚና ሲጫወት የነበረውን ቲዩን ኩፕ ሜነርስን በ52 ሚሊየን ዩሮ ወጪ ተደርጎበት ማለት ነው ወደ ጁቬንቱስ እንደሚያቀና ተረጋግጧል ማለት ነው። 7 ሚሊዮን ዩሮ ደግሞ በ add-ons መልኩ ወይም ደግሞ አቋሙ እየታየ በሚጨመር ሂሳብ ማለት ነው የቲያጎ ሞታን ስብስብ የሚቀላቀል ይሆናል። እንግዲህ ለ5 ዓመት በሚቆይ ውል ፊርማውንም አስቀምጧል። እንደሚታወቀው ቲዩን ኩፕ ሜነርስ ከፍ ባለ መልኩ በዚህ የዝውውር መስኮት ላይ ስሙ ከጁቬንቱስና ከጁቬንቱስ ጋር ብቻ ነበር ሲያዝ የነበረው። ማንቸስተር ዩናይትድ በመሀል በመግባት ተጫዋቹን ለማስፈረም ጥረት አድርገው እንደነበር አይዘነጋም። ያው ሆላንዳዊ ተጫዋች ከሆነ አሰልጣኝ ኤሪክ ቴን ሃግ ፍላጎታቸው እንደሚሆን ጥያቄ የለውምና ይህን ተጫዋች ለማስፈረም ጥረት አድርገው ነበር፣ አልተሳካም። በዚህ 4 ዓመት ጊዜ ውስጥ ቱሪን በመድረስ የጤና ምርመራውንም ወይም ደግሞ የሕክምና ምርመራውንም ያከናውናል ተብሎ ይገመታል ማለት ነው። ያለውን አቅም በጣሊያን ሴሪያ በተደጋጋሚ ተመልክተናል። ቲዩን ኩፕ ሜነርስ በተለይ ደግሞ ኳስን ይዞ ወደፊት progressive play በሚለው ረገድ ላይ ትልቅ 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 ሚና የሚጫወት ተጫዋች ነው ቲዩን ኩፕ ሜነርስ እና በአማካይ መስመር ላይ እንደሚታወቀው ዳግላስ ሉዊዝ እንዳስፈረሙ ይታወቃል ከአስቶን ቪላ ቀደም ብለው። ከዛ ውጪ እንዲሁ የማርከስ ቱራም ወንድም ወይም ደግሞ የሊሊያን ቱራምን ልጅ ኬልፊን ቱራምን እንዲሁ ማስፈረም መቻላቸው አይዘነጋም ከፈረንሳይ ሊጋ። አሁን ደግሞ ቲዩን ኩፕ ሜነርስን አስፈርሞታል ከዛው ከጣሊያን ሴሪያው ተወካይ ከሆነው ክለብ አታላንታ ማለት ነው። ስለዚህ አማካይ መስመራቸው በኬልቪን ቱራም፣ በዳግላስ ሉዊዝ እና በቲዩን ኩፕ ሜነርስ የሚመራ ይሆናል ማለት ነው። አዲስ የአማካይ መስመር ነው። ይበልጥ ደግሞ ጁቬንቱስ ካደረጋቸው ሁለት የጣሊያን ሴሪያ ጨዋታዎች 6 ነጥብ ያሳካ ቡድን ነው። በዚህ የጣሊያን ሴሪያ ላይ ትልቅ ግምት ከሚሰጣቸውና የስኩዴቶን ክብር እንግዲህ ከቆይታዎች በኋላ ለማሳካት ቅድሚያ ግምት ካገኙ ክለቦች መካከል ጁቬንቱስ በዋናነት እየተጠቀሰ ይገኛል ማለት ነው። ከዛ ውጪ አታላንታዎች የኦዲዮን ኮሶኖኖን ግልጋሎት በውሰት እንደሚያገኙ አረጋግጧል። ከዚህ ጎን ለጎን ኖርዲ ሙኬሌ ደግሞ ወደ ባየር ሌቨርኩሰን በውሰት ስለማቅናቱም ተረጋግጧል ማለት ነው። ሁለቱም ተጫዋቾች በውሰት ነው የሚያቀኑት። ኦዲዮን ኮሶኖኑ ያው እንደምናስታውሰው ተጫዋቹን በአይቮሪ ኮስት አፍሪካ ዋንጫ ላይ ማለት ነው እስከ ፍጻሜ ድረስ ቡድኑ እንዲጓዝ ብሔራዊ ቡድኑ ማለት ነው። ከዛም ዋንጫውንም እንዲያሳካ የዚህ የተከላካይ ስፍራ ተጫዋች ሚና ከፍተኛ እንደነበረ አይዘነጋም፣ ኮሱኑኑ ማለት ነው። ስለዚህ ባየር ሌቨርኩሰን ቤትም በተለይ ብዙ እድሎችን ባይሰጠውም ግን ደግሞ ተቀይሮ በሚገባበት ጊዜያቶች ላይም ጥሩ የሚባል ሚና እና እንቅስቃሴ ሲወጣም ተመልክተነዋል ኮሱኑኑን ማለት ነው። በባየር ሌቨርኩሰን ቤት የቡንደስሊጋንም ሆነ የዲኤፍቢ ፖካልንም ክብር ያሳካ ተጫዋች እንደሆነ ይታወቃል። በተከላካይ መስመር ላይ ግን ቀደም ብዬ እንደጠቀስኩት በዣቪ አሎንሶ በርካታ የመጫወቻ እድሎችን ሲያገኝ የነበረ ተጫዋች አይደለም። ከዛ አንጻር ወደ ጂያምፔሮ ጋስፔሪኒ ቡድን አታላንታ በውሰት ያመራበት ሂደት አለ። በአጠቃላይ ወደ 5.5 ሚሊዮን ዩሮ ለውሰቱ የሚከፍሉ ይሆናል። በአጠቃላይ እስከ 25 ሚሊዮን ዩሮ በማውጣት ተጫዋቹን በቋሚነት የማስፈረም መብትም በውል ውስጥ ያካተቱበት ሂደት እንዳለ መመልከት ይቻላል ማለት ነው። ከዛ ውጪ ኖርዲ ሙኬሌ ሌላው በሉዊስ ኤንሪኬ እድል ሳይሰጠው የቆየ ተጫዋች ነው። በተጠናቀቀው የውድድር ዘመን ላይ ውስን ጨዋታዎች ላይ ነው የተሰለፈው ኖርዲ ሙኬሌ ማለት ነው። ይሄ ፈረንሳይ ተጫዋች በአጠቃላይ መዳረሻው አሁን ባለው ወቅት ሁኔታ ባየር ሌቨርኩሰን ሆኗል። ያው ኮሶኑንም በውሰት ወደ አታላንታ ስለላኩት የኖርዲ ሙኬሌን ግልጋሎት ለማግኘት ዣቪ አሎንሶ ጥረት አድርጓል። ጥረታቸውም ተሳክቷልና በውሰት ተጫዋቹን የግላቸው አድርገውታል። ሁለቱም ተጫዋቾች የጤና ምርመራቸውን በዛሬው ዕለት ያከናውናሉ ተብሎ ይገመታል ማለት ነው። ከዛ ውጪ የቀድሞው የማንቸስተር ዩናይትድ አንጋፋው የተከላካይ ስፍራ ተጫዋች ሪዮ ፈርዲናንድ የስኮት ማክቶሚኔን ዝውውር ስህተት ነው፣ የማንቸስተር ዩናይትድን የ transfer ፖሊሲ ግልጽ በሆነ መልኩ ደካማ ሲል ተችቶታል። እንደሚታወቀው ማኑኤል ኡጋርቴን በቋሚነት ለማስፈረም ሲሉ ረጅም ዓመት በዩናይትድ ያሳለፈውንና የክለቡን ማንነት፣ ለዚህ ክለብ ተጫዋች መሆን ምን ማለት እንደሆነ ጠንቅቆ የሚያውቅ፣ የክለቡን culture የሚረዳ አይነት ተጫዋች ነው ስኮት ማክቶሚኔ፣ ረዥም ዓመት ከማንቸስተር ዩናይትድ ጋር የቆየ ተጫዋች ከመሆኑ ጋር በተያያዘ ማለት ነው። እንግዲህ ናፖሊ እንዲቀላቀል ፈቅደዋል ማንቸስተር ዩናይትዶች እንደሚታወቀውና ይሄ እብደት ነው፣ ለዚህ ክለቡ ዋጋ እንዳይከፍል ስጋት አለኝ ሲል አንጋፋው የቀድሞው የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች ተናግሯል። ቀዮቹ ሰይጣኖች ኡጋርቴን በውሰት ከዛም በቋሚነት ለማስፈረም፣ ያም ካልሆነ ተጫዋች በተጫዋች ተለዋውጦ እዛ ላይ ገንዘብ ለመጨመር ያንንም ሁላ አስበው ኡጋርቴን ለማስፈረም ያደረጉት ጥረት አልተሳካም። ስለዚህ ተደራድረውና ተከራክረው የዚህን ተጫዋች ግልጋሎት ማግኘት እንደቻሉ ይታወቃል። 50 ሚሊዮን ዩሮ በቀጥታ ለፓሪስ ሴን ዠርሜን የሚከፍሉ ይሆናል። 10 ሚሊዮን ዩሮ ደግሞ በ add-ons መልኩ ወይም ደግሞ አቋሙ እየታየ በሚከፈል ሂሳብ ከስምምነት ላይ በመድረስ የ23 ዓመቱን ዩራጋዊ የተከላካይ አማካኝ፣ ጥሩ destroyer የሆነ ተጫዋች ነው። 6 ቁጥር ሚና ላይ የራሱን ትልቅ አስተዋጽኦ የሚያበረክት አይነት ተጫዋች እንደሆነ ይታወቃል። ይህን ተጫዋች የግላቸው ማድረግ ችሏል። የእነሱ ቁጥር አንድ የአማካኝ መስመር ኢላማ ነበር ተጫዋቹ። እንደሚታወቀው ገና ባሳለፍነው ሰኔ ወር ጀምሮ ከክለቡ ጋር በግል ጥቅማ ጥቅም ጋር በተያያዘ ተስማምቶ ጨርሶ እንደነበር አይዘነጋም። ከዛ አንጻር ክለቦቹ እስኪስማሙ ነበር ሲጠብቅ የነበረው። በመጨረሻም ኦልድትራፎርድ መዳረሻው ሆኗል። ታዲያ ማንቸስተር ዩናይትድ በዝውውር መስኮቱ ያስፈረሙት አምስተኛው ተጫዋች ሲሆን በአጠቃላይ በዚህ ዝውውር መስኮት ወደ 150 ሚሊዮን ፓውንድ በላይ ወጪ አድርጓል ማንቸስተር ዩናይትድ እንደ ክለብ። ይሄ ደግሞ የሰር ጂም ራትክሊፍ ያስተዳደር ከመጣ በኋላ እያሳየ የሚገኘው ለውጥ ተደርጎ ሊወሰድ ይችላል። ሶስት ተከላካይ መስመር ተጫዋቾች፣ አንድ አጥቂ እንዲሁም ደግሞ አንድ አማካይ መስመር ተጫዋች። ይህ ማለት በሁሉም የሜዳ ክፍሎቻቸው department ኦቻቸው ላይ ተጫዋቾችን በማስፈረም በማደስ ቦታውን ለማጠናከር ጥረት እንዳደረጉ መመልከት ይቻላል። በውድድር ዘመኑ ላይ የሚኖራቸው እንቅስቃሴ ምን ይሆናል የሚለው ጉዳይ ነው በቀጣይ የሚጠበቀው። በቀረው የዝውውር መስኮት ተጨማሪ ተጫዋቾችን ዩናይትዶች ያስፈርማሉ ተብሎ አይገመትም። ግን በተለይ ደግሞ ከክለቡ በማሰናበት የዝውውር መስኮቱ ላይ ይበልጥ እጃቸውን አስገብተው ማለት ነው። ለምሳሌ እንደ ጄደን ሳንቾ እና ክርስቲያን ኤሪክሰን አይነት ተጫዋቾችን ምናልባት ገዢ ካገኙ ክለቡን ሸኝተው ማለት ነው ወደዛ ክለብ ሸኝተዋቸው እልባት ለመስጠት ጉዳዩን ጥረት ያደርጋሉ ተብሎ ይገመታል። ሪዮ ፈርዲናንድ ታዲያ ከኡጋርቴ መምጣቱ መልካም ነገር ነው፣ ግን ስኮት ማክቶሚኔ መሸጥ ወይም ደግሞ ከክለቡ መሰናበት የተሰናበተበት መንገድ ታሪካዊ ስህተት ነው ሲል ሀሳቡን ሰጥቷል። ፕሪሚየር ሊጉን ጠንቅቆ ያውቃል ስኮት ማክቶሚኔ፣ ስለዚህ ለክለባችን የሚሰጠው ግልጋሎት ትልቅ ነበር የሚል ነገር ነው ያነሳው። እንደሚታወቀው አምና ብሬንትፈርድ ላይ በተለይ ቡድኑ እየተመራ ተቀይሮ ገብቶ ሁለት ጎሎችን በስሙ አስቆጥሮ ማለት ነው ጨዋታውን ማንቸስተር ዩናይትድ እንዲያሸንፍ ያደረገበት መንገድ በተለይ የስኮት ማክቶሚኔ ትልቁ እንደ highlight ሊወሰድ የሚችለው ወይም ደግሞ ከማንቸስተር ዩናይትድ ጋር በተያያዘ ትልቅ ሚና የተወጣበት ጨዋታ መካከል አንዱ እንደሆነ ይታወቃልና ከቀድሞ ቡድን አጋሩ ሮሜሉ ሉካኩ ጋር የሚጣመር ይሆናል ናፖሊ ቤት ማለት ነው። በአጠቃላይ ወደ 30 ሚሊዮን ዩሮ ለዚህ ተጫዋች ወጪ አድርገዋል ናፖሊዎች። እንግዲህ መልካም ፈቃዳቸውን አሳይተውታል ማንቸስተር ዩናይትዶች። ስለዚህ በዚህ 24 ሰዓት ውስጥ ኔፕልስ በመገኘትም ተጫዋቹ የጤና ምርመራውንም ያከናውናል ተብሎ ይገመታል። ሪዮ ፈርዲናንድ ግን ይህን ዝውውር መጠነኛ በሆነ መልኩ ያልተዋጠለትና የተቸ ግለሰብ ስለመሆኑ እየተገለጸ ይገኛል ማለት ነው። ከዛ ውጪ ኤዲ ኒኬቲያ የ11 ዓመት የአርሰናል ቆይታውን ቋጭቷል። እንግዲህ ወደ ክሪስታል ፓላስ የሚያደርገውንም ዝውውር ይፋዊ በሆነ መልኩ አጠናቋል። ይህ ዝውውር ሊጠናቀቅ ከጫፍ ስለመድረሱ ሲጠቆም እንደነበር አይዘነጋም። ገና የ14 ዓመት ልጅ እያለ ነው የቼልሲ ኮባም አዳጊዎች ማዕከልን በመልቀቅ ወደ ሄል ኤንድ አዳጊዎች ማዕከል በመቀላቀል ለአርሰናል ወጣት ቡድን ተሰልፎ ሲጫወት የነበረው ማለት ነው። እንግዲህ ለዋናው ቡድን ተሰልፎ መጫወት የቻለው በ2017 የውድድር ዘመን እንደነበረ አይዘነጋም። ከዛ በኋላ ያው ተቀይሮ እየገባ ጨዋታዎችን እንዲለምድና ይበልጥ ለአርሰናል የቋሚ ቡድን ሰብሮ በመግባት ማለት ነው አልፎ አልፎ ጨዋታዎች ላይ የኤፍኤ ካፕ መርሃ ግብሮች ላይም በቋሚነት የሚጀምርባቸው ጊዜያቶች እንደነበሩ አይዘነጋም። ግን በ2023 በ2024 የውድድር ዘመን ላይ በርከት ያሉ ጨዋታዎችን ማለትም ወደ 27 የፕሪሚየር ሊግ ጨዋታዎች ላይ ወጥነት ባለው መልኩ ተሰልፎ የተጫወተበት ጊዜ መጥቀስ ይቻላል። ያ ካልሆነ በስተቀር በተለያዩ ጊዜያቶች ላይ ቀደም ብዬ እንደጠቀስኩት ውስን የመጫወቻ ጊዜ ነው የሚሰጠው የትኛውም አሰልጣኝ ቢመጣም ማለት ነው። እና ከዛ አንጻር አሁን ባለው ወቅት ሁኔታ እድሜው 25 ደርሷልና regularly ወይም ደግሞ በየጊዜው መጫወት የሚያስችለውን እድሜ ላይ ነው የሚገኘው። ያንን ነገር ደግሞ guaranteed በሆነ መልኩ፣ ዋስትና ባለው መልኩ በአርሰናል ቤት የሚያገኝበት እድል ጠባብ ከመሆኑ ጋር በተያያዘ ይሄንን እርምጃ የወሰደበት ሂደት አለ። እንግዲህ አርሰናል የማጥቃት እንቅስቃሴ ላይ የካይ ሃቨርትስ እንዲሁም ደግሞ የጋብሪኤል ጄሱስ ሚና ከሌለ ብቻ ነው ኤዲ ንኬቲያ ተመራጭ ተጫዋች የሚሆነው። ስለዚህ ክለቡ ሶስተኛ ምርጫ ከመሆኑ ጋር በተያያዘ ዝውውሩ እንዲያከናውን ሌላው አስተዋጽኦ ያበረከተው ጉዳይ ሆኗል ተብሏል። የአሰልጣኝ ኦሊቨር ግላስነሩ ቡድን ክሪስታል ፓላስ በዝውውር መስኮቱ ባጧቸው ተጫዋቾች እየተቀጡ ይገኛሉ ቢባል ማጋነን አይሆንም። በፕሪሚየር ሊጉ ምንም ነጥብ እስካሁን የላቸውም። ክሪስታል ፓላሶች ሁለቱንም ጨዋታ ሽንፈትን አስተናግደዋል። እንግዲህ የፓላስ ፕሮጀክት ግን በኒኬታ እይታ አሳማኝ ሆኖ አግኝቶታል። ከዛ አንጻር ዝውውሩ ለማከናወን ፈቃደኝነቱን አሳይቷል። ማይክል ኦሊሴ እንዲሁም ደግሞ ዮዋኪም አንደርሰን በተከላካይና በአጥቂ መስመር ላይ ክለቦቹን ወይም ደግሞ ክሪስታል ፓላስን የለቀቁ ተጫዋቾች ናቸው። እርግጥ እንደነ ካይቺ ካማዳ አይነት ተጫዋቾችን መጥተዋል ወደ ክሪስታል ፓላስ። ቢሆንም ግን እንቅስቃሴያቸው ይበልጥ በተለይ ደግሞ ፕሪሚየር ሊጉ ላይ ልዩነት ለመፍጠርና የጎደሉትን ተጫዋቾች ለመተካት የሚያስችል ነው ተብሎ አይገመትም እና 25 ሚሊዮን ፓውንድ በቀጥታ ፓላሶች ለመክፈል ተስማምተዋል። አቋሙ እየታየ ደግሞ 5 ሚሊዮን ፓውንድ የሚጨምሩም ይሆናል። ኒኬቲያ የመጫወቻ እድልን ፍለጋ ፕሪሚየር ሊጉን ሳይለቅ ከተማ ብቻ ቀይሮ ከሰሜን ለንደን ወደ ደቡብ ለንደን በማቅናት ክሪስታል ፓላስ ቤት ሴልኸርስት ፓርክ ማለት ነው ቆይታ የሚያደርግ ይሆናል። በአጠቃላይ በአርሰናል የነበረውን የ11 ዓመት ቆይታ ግን ስለመቋጨቱ ግልጽ በሆነ መልኩ መናገር ይቻላል። በዚህ 4 ሰዓት ውስጥም ወደ ስፍራው በማቅናት ተመሳሳይ በሆነ መልኩ የዝውውር መስኮቱ ሊጠናቀቅ በጣም ውስን ቀናቶች ናቸውና የሚቀሩት የጤና ምርመራው እንዲያከናውንም ከአርሰናል መልካም ፈቃዱን አግኝተዋል ተብሏል። ቀደም ብሎ የቡድን አጋሮቹንም ተሰናብቷል ተብሏል። ኤዲ ንኬቲያ ማረፊያው ፓላስ ይሆናል። በፓላስ የሚኖረው እንቅስቃሴ ምን ይሆናል የሚለው በዚህ ውድድር ዘመን ላይ የሚጠበቅ ይሆናል ማለት ነው። ከዛ ውጪ ሃኒባል ሜጅብሪም ዩናይትድን በቋሚነት በመልቀቅ ለበርንሌይ ፊርማውን አስቀምጧል። 21 ዓመቱ ላይ የሚገኘው የቱኒዚያዊ የአጥቂ አማካይ መስመር ተጫዋች በኮንትራቱ አንድ ዓመት ብቻ ነበር የሚያቆየው በዩናይትድ ቤት። ከዛ አንጻር ዩናይትዶች ለበርንሌይ ተጫዋቹን በቋሚነት ሸኝተውታል በ9 ሚሊዮን ዩሮ ማለት ነው። እንደሚታወቀው ከሞናኮ ወደ ዩናይትድ ካመራ በኋላ ሃኒባል ሜጅብሪ በተለይ በ2019 ተጫዋቹ ያሳየው በጣም አመርቂ እንቅስቃሴ እንዲሁም ደግሞ ይበልጥ ተስፋ ሰጪና መልካም ክህሎት ማለት ነው በደጋፊዎቹ አይን ውስጥ እንዲገባ፣ ከዛ በተጨማሪ ለዋናው ቡድን ይህንን አቋሙን ተሰልፎ ይህንን አመርቂ እንቅስቃሴውን ሲያደርግ ለመመልከት ሲፈልጉ የነበሩ ደጋፊዎች ነበሩ። ግን ያሰቡት ነገር አልተሳካም። በአሰልጣኝ ኤሪክ ቴን ሃግ ስር በርካታ የመጫወቻ እድልና ጊዜ ያገኘ አይነት ተጫዋች አይደለም ሃኒባል ሜጅብሪ። እንደሚታወቀው አምና እንኳን ወደ ሲቪያ አቅንቶ የተሳካ የሚባል እንኳን የውሰት ጊዜም እንዳልነበረው ይታወቃል። ከ3 ዓመት በፊት በኦሌ ጉናር ሶልሼር ቡድን ተካቶ ወልቭስን ሲያሸንፉ ለመጀመሪያ ጊዜ ተሰልፎ ከተጫወተ በኋላ እንግዲህ ወጥነት ባለው መልኩ ግልጋሎትን መስጠት ባለመቻሉ ምክንያት ቀደም ብዬ እንደጠቀስኩት በተለያዩ ክለቦች በውሰት ሲንከራተት ቆይቷል። ሊድስ ቤት እንዲሁም ደግሞ አምናም እንዲሁ ሲቪያ ቤት ቆይታ አድርጎ እንደነበር አይዘነጋም፣ በውሰት ማለት ነው። አሁን ታዲያ ለስኮት ፓርከሩ ቡድን በርንሌይ በቋሚነት ተቀላቅሏል። ዝውውሩ sell on clause አለው። ማለትም በርንሌይ ሃኒባል ሜጅብሪን በቋሚነት ወደ ሌላ ክለብ ከሸኙት ዩናይትድ የትርፍ ተካፋይ የሚሆኑበትን አንቀጽ አካተውበታል ተብሏል። በርንሌይ በጣም አመርቂ እንቅስቃሴ ወይም ደግሞ መልካም ጅማሮ እያደረገ ይገኛል። በሻምፒዮንሺፑ በስኮት ፓርከር ስር የቀድሞ የፉላም አሰልጣኝ እንደሆነ ይታወቃሉ። ምናልባት ወደ ፕሪሚየር ሊጉ የሚመለሱ ከሆነ የሃኒባል ሜጅብሪ ሚና ከፍተኛ እንደሚሆን ምንም ጥያቄ የለውም። በዛ ሂደት ላይ ደግሞ ተጫዋቹ ወደ ሌሎች የፕሪሚየር ሊግ ክለቦች የሚያቀና ከሆነ ከፍተኛ ገንዘብ እንደሚጠየቅበት ምንም ጥያቄ የለውም። እድሜው ገና 21 ከመሆኑ ጋር በተያያዘ ማለት ነው። ስለዚህ በዛ ሂደት ላይ ደግሞ ማንቸስተር ዩናይትድ የትርፍ ተካፋይ ለመሆን በማሰብ ማለት ነው ይህንን ጉዳይ ኮንትራት ውስጥ እንዲካተት አድርገዋል። ከዛ ውጭ ሌላው አዳጊ ወጣት ተጫዋች ፋኩንዶ ፔሊስትሪ፣ ይሄም ዩራጓዊ ወጣት የክንፍ አጥቂ መስመር ተጫዋች ወደ ግሪክ ወደ ፓናቲናይኮስ በቋሚነት ማቅናቱ አይዘነጋምና አሰልጣኝ ኤሪክ ቴን ሃግ ብዙም እድል ለማይሰጧቸው ተጫዋቾች እየሸኙ ነው የሚገኙት ከ PSR ጫና ጋር በተያያዘ ማለት ነው። አሁን ደግሞ ያው ሃኒባል ሜጅብሪ ወደ በርንሌይ በቋሚነት ለማቅናቱ እየተገለጸ ይገኛል ማለት ነው። ከዛ ውጪ አርሰናል በኪንግስሌይ ኮማን ጉዳይ በንቃት አሁንም ጉዳዩን እየተከታተሉት እንደሚገኙ ተገልጿል። ፈረንሳይ ክንፍ አጥቂ መስመር ተጫዋች ደግሞ ባየር ሙኒክን በዚህ ክረምት የዝውውር መስኮት ከመዘጋቱ በፊት መልቀቅ እንደሚፈልግ ተናግሯል ሲል ኤክስፕረስ ይዞት የወጣው መረጃ በልዩነት ጉዳዩን መነጋገሪያ አድርጎታል። በባቫሪያኖቹ መንደር ለ9 ዓመታት እንደቆየ ይታወቃል። ኪንግስሌይ ኮማን በጣም በርካታ ክብሮችን የሚያሳካ ተጫዋች ነው። ለቁጥር የሚታክቱ አይነት ክብሮችን አሳክቷል በዚህ ክለብ ውስጥ የክለቦች ትልቁ የውድድር መድረክ የሆነ የአውሮፓ ሻምፒየንስ ሊግን ጨምሮ ማለት ነው። ታዲያ የቀድሞ የፓሪስ ሳን ዠርሜንና የጁቬንቱስ የክንፍ አጥቂ መስመር ተጫዋች በሙኒክ ስኬታማ የሚባል ጊዜን አሳልፏል። ከቅርብ ጊዜ ወዲህ ግን የክለቡ ሁለተኛ ምርጫ አንዳንዴም ሶስተኛ ምርጫ የሆነ ተመልክተነዋል። በቡድን ውስጥ ተጠባባቂ ወንበር ላይ በተደጋጋሚ ሲያሳልፍ ነው የምንመለከተው ኪንግስሌይ ኮማንን። የአሰልጣኞች መቀየርም እንዲሁ የተጫዋቹን እንቅስቃሴና ሚና ላይ አሉታዊ ተጽዕኖ አስተዋጽኦ እንዳበረከቱ ወይም ደግሞ አሉታዊ ተጽዕኖ እንደነበረው መናገር ይቻላልና የተጠናቀቀው የውድድር ዘመን ደግሞ ለዚህ ማሳያ ጉዳይ ነው። ተሰልፎ የተጫወተባቸው 27 ጨዋታዎች ብቻ ናቸው።
በዚህ ሂደት ደግሞ ሊያስቆጥር የቻሉ ጎሎች አምስት ብቻ ናቸውና ተጫዋቹ አሁን ባቫሪያኖቹን ለመልቀቅ ከውሳኔ ላይ የደረሰበት ምክንያት ስለመሆኑም ተገልጿል። የፈረንሳዩ ታማኝ ሚዲያ ሌኪፕ የተጫዋቹን ግልጋሎት ለማግኘት የተለያዩ ክለቦች እንቅስቃሴ መጀመራቸውን ዘግቧል። ከፕሪሚየር ሊግ እስከ ሳውዲ ፕሮ ሊግ ድረስ እየተሳተፉ የሚገኙ ክለቦች የተጫዋቹን ግልጋሎት በቋሚነት ለማግኘት ጥረት እያደረጉ ይገኛሉ ሲል በፊት ገጹ ይዞት የወጣው መረጃ ያመላክታል። 28 ዓመት ላይ ነው የሚገኘው የክንፍ አጥቂ መስመር ተጫዋቹ ኪንግስሌይ ኮማን መዳረሻው የት ይሆናል የሚለው ጉዳይ እስከ አርብ ሌሊት 6 ሰዓት የሚጠበቅ ነው የሚሆነው። ሁለት ተጫዋቾችን ያስፈረመው የሰሜን ለንደኑ ክለብ አርሰናል ሪካርዶ ካላፊዮሪ እና ሚኬል ሜሪኖ እንዲሁ ይፋ አድርገውታል። እንደሚታወቀውና surprise signing ይኖራል የተባለው ተጫዋች ማን ይሆናል፣ ኮማን ይሆን ወይ የሚለውም ጥያቄ በደጋፊዎቹ በኩል እየተሰነዘረ ይገኛል። ምክንያቱም ኤዲ ንኬቲያ እና ስሚዝ ሮው ክለቡን ለቀዋል። ሪስ ኔልሰንም ከክለቡ ጋር ሊለያይ ይችላል ተብሎ ነው የሚገመተው በቀሪ ጊዜያቶች ላይ። ሚኬል አርቴታ ደግሞ ስብስባችን ከአምናው ጋር ሲነጻጸር ትንሽ አሁንም ቢሆን ሳስተናል፣ መጠነኛ በሆነ መልኩ ነው ግን የሳሳ ነው የሚል ሀሳብ ሰንዝሯል። ከዛ በተጨማሪ ደግሞ ኤዱ ጋስፐር የምትቆጩበት የዝውውር መስኮት አይሆንም የሚለው መልእክቱ ሲደማመር አርሰናል የክረምት የዝውውር መስኮቱ ላይ ከመጠናቀቁ በፊት አንድ የአጥቂ ባህሪ ያለው ተጫዋች ማስፈረማቸው እንደማይቀር ጠቋሚ ጉዳይ ነው። ግን ጥያቄው ማን ነው የሚለው ጉዳይ ነውና ስብስባቸው depth እንዲኖረው ፍላጎት አላቸው። ከዛ አንጻር ይህንን ተጫዋች ወይም ደግሞ ኪንግስሌ ኮማን ይሆን ወይ ተጫዋቹ የሚለው ጉዳይ ከፍተኛ ጥያቄም ጥረትም ጉዳዮችም በአጠቃላይ ከዚህ ተጫዋች ጋር በተያያዘ እየተነሱ ይገኛሉ ማለት ነው። የኮማን ጉዳይ እስከ አርብ ሌሊት 6 ሰዓት የሚጠበቅ ጉዳይ ይሆናል። ይበልጥ ደግሞ ከክለቡ ጋር ልቀቁኝ ያለበት መንገድ ከአርሰናል ጋር በርካቶች እንዲያገናኙት ምክንያት ሆኗል። ኤክስፕረስ ደግሞ በፊት ገጹ ላይ ይዞት የወጣው መረጃ የሚያመላክተው አርሰናል ምናልባትም ኪንግስሌ ኮማንን በዚህ የዝውውር መስኮት ከመዘጋቱ በፊት ለማስፈረም ጥረት ያደርጋል ብሎ መዘገቡ ነውና ይበልጥ የኮማን ጉዳይ በቀጣይ ጊዜያቶች ላይ እንዲጠበቅ ያደርገዋል ማለት ነው። ከዛ ውጪ ክርስቲያኖ ሮናልዶ በእግር ኳስ ብዙ አልቆይም፣ ግን ባለሁበት ክለብ ጫማ እንደምሰቅል እገምታለሁ ሲል ተናግሯል። ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ የዓለማችን ተወዳጁ ስፖርት የሆነውን እግር ኳስ ካፈራቻቸውና ተጽዕኗቸው ድንበር ተሻጋሪ ከሆኑ ተጫዋቾች መካከል ስሙ በዋናነት ይጠቀሳል። የ39 ዓመቱ ፖርቹጋላዊ የ2022 የ2023 የሳውዲ ፕሮሊግ ያቀናበት የውድድር ዘመን እንደነበር አይዘነጋም። ከዛን ወዲህ ባደረጋቸው 81 ጨዋታዎች 74 ጎሎችን ማስቆጠር ችሏል። ይሄ ማለት በየ97 ደቂቃው ኳስና መረብን ያገናኛል ማለት ነው። ትላንትና ራሱ በሳውዲ ፕሮሊግ ማለት ነው እንግዲህ ጎል አስቆጥሯል ክርስቲያኖ ሮናልዶ። እንዲሁም 64ኛ የቅጣት ምት ጎሉን ነበር ያስቆጠረውና እንደምናስታውሰው ማንቸስተር ዩናይትድ ቤትም እያለ ለመጨረሻ ጊዜ ያስቆጠረው ቅጣት ምት እሱ እንደነበር አይዘነጋምና ከቅጣት ምት ጋር በተያያዘ ይሄ ቀላል ነገር አይደለም። በእግር ኳስ ታሪክ ደግሞ 64ኛውን የቅጣት ምት በብሔራዊ ቡድን በክለብም ደረጃ ማለት ነው ያስቆጠረበትን አጋጣሚ ትላንትና ፈጥሯል። ተጫዋቹ በዚህ እድሜው የሰውነት አቋሙን የሚጠብቅበት መንገድ እንዲሁም ደግሞ እስካሁን በሊጉ ተፎካካሪና በሄደበት ሀገር በገባበት ክለብ ሁሉ ልዩነት ፈጣሪ እንቅስቃሴዎችን ማድረግ የማይታክተው አይነት ተጫዋች መሆኑ ለስፖርቱ ለእግር ኳስ ያለውን ፍቅር እንዲሁም እግር ኳስን አክብሮ የሚሰራ ታታሪ ስፖርተኛ መሆኑ በግልጽ አመላካች ጉዳዮች ናቸውና በአልናስር የሳውዲ ፕሮሊግ ማሳካት እቅዱ እንደሆነ ገልጿል። ይህን 2 ዓመት አልተሳካለትም። አልኢቲሃድ በመጣበት ዓመት፣ አምና ደግሞ እንዲሁ አልሂላል በተለይ የነ ኔይማር የነ አሌክሳንደር ሚትሮቪች ቡድን ማለት ነው። አሁን ጆ ካንሴሎ እንዳስፈረሙ ይታወቃል። ሳውዲ ፕሮሊግን አሳክተውታል። በዚህ ዓመት ደግሞ ከፍ ባለመልኩ ያሳኳል የሚለው ጉዳይ እንዲጠበቅ ያድርጓል የሳውዲ ፕሮሊግ ማለት ነው። እንግዲህ በአልናስር ደስተኛ ነኝ፣ ሊጉ እያደገ መጥቷል። በብሔራዊ ቡድን በክለብም ደረጃ ደስተኛ ስለመሆኑ ተናግሯል እና ጫማ ስሰቅል ግን በዚህ ክለብ ውስጥ የመሆን እድሉ ከፍተኛ ነው ሲል ነው CR7 የተናገረው። በአውሮፓ ዋንጫው ላይ በርካታ ሙከራዎችን ያደረገው ግን ደግሞ ምንም ግብ ያላስቆጠረው ተጫዋች CR7 እንደነበር አይዘነጋም በጀርመኑ የአውሮፓ ዋንጫ ላይ። በቀጣይ ታዲያ የኔሽንስ ሊግ ጨዋታዎች ይጠብቁናል፣ ለዛም እንዘጋጃለን ያለው CR7 ስለማሰልጠን አታስብም ወይ ተብሎ ስለማሰልጠን ብዙም አላስብም ሲል ተናግሯል። አንዳንድ ተጫዋቾች እንደ ኬቪን ዲብሩይነ፣ ግራኒት ዣካ አይነት ተጫዋቾች የፊፋ license እየወሰዱ እንደሚገኙ ይታወቃል። በተለይ አሰልጣኝ ለመሆን በማሰብ ማለት ነው። ጆርጂኒዮ ፍሬሎንን ጨምሮ በተለይ የአማካይ መስመር ተጫዋቾች ከፍ ባለመልኩ ይህን ነገር ያስባሉ እድሜያቸው ወደ 30ዎቹ አጋማሽ ሲደርስ ማለት ነው። እና CR7 ግን ማሰልጠንን አላስብም ብሏል። ከዚህ ጎን ለጎን በነገራችን ላይ ከክርስቲያኖ ሮናልዶ ጋር በተያያዘ በ2004 በ2005 የውድድር ዘመን የክለቦች ትልቁ የውድድር መድረክ የሆነው የአውሮፓ ሻምፒዮንስ ሊግ በአዲስ አቀራረብና የጨዋታ ቅርጽ ማለትም ወትሮ 32 ቡድኖችን ነበር ሲያሳተፍ የነበረው። አሁን ግን 36 ቡድኖች የሚካፈሉበት ሊግ ሆኖ ዘንድሮ የሚተገበር ይሆናል። ታዲያ የአውሮፓ እግር ኳስ አወዳዳሪ አካል ወይም ደግሞ ዩኤፋ ፕሬዚዳንት የሆኑት አሌክሳንደር ሴፌሪን፣ እኚህ ነገረ ፈጅ፣ በነገው ዕለት በግሪማሊ ሲፎረም አዳራሽ ላይ ማለት ነው ፈረንሳይ ሞናኮ ላይ በሚደረገው የእጣ ማውጣት ስነስርዓት በፊት በአውሮፓ ሻምፒዮንስ ሊግ የምንጊዜም ከፍተኛ ጎል አስቆጣሪ ለሆነው CR7 የእውቅና መስጠትና የሽልማት መርሃ ግብር እንደሚኖር ተናግረዋል። ባለፉት 2 አስርት ዓመታት ይህ ውድድር ላይ የነገሰውና ያሳየውን እንቅስቃሴ ለሌሎች ተነሳሽነትን የሚፈጥር እንዲሁም ይህ ውድድር ያለውን ክብር በጠበቀ መልኩ ሌሎች እግር ኳስ ተጫዋቾች በዚህ ትልቁ የክለቦች የውድድር መድረክ ላይ አስደናቂ አቋም እንዲያሳዩ ምክንያት የሆነ ተጫዋች ነው። ስለዚህ በነገው ዕለት የእውቅና ሽልማት ይበረከትለታል ሲሉ ሴፌሪን ተናግረዋል።
CR7 በሰባት የተለያዩ አጋጣሚዎች ላይ የአውሮፓ ሻምፒዮንስ ሊግ ኮከብ ጎል አስቆጣሪ ሆኖ ያጠናቀቀ ተጫዋች ነው። Mister CR7 ሊግ ሁላ እስኪባል ድረስ በተለይ ከሻምፒየንስ ሊግ ጋር በተያያዘ በጣም ደምቆ የሚወጣ ተጫዋች ነው እዚህ ውድድር መድረክ ላይ ማለት ነው። በአንድ የውድድር ዘመን በርካታ ጎሎችንም ማስቆጠር የሚለውም ሪከርድ 2013 2014 ላይ 17 ጎሎችን በማስቆጠር ሪከርዱን የያዘው CR7 እንደነበር አይዘነጋም። 17 ጎሎችን በማስቆጠር ማለት ነውና በአጠቃላይ በሻምፒየንስ ሊጉ በ197 ጨዋታዎች 145 ጎሎችን በማስቆጠር የምንጊዜም የሻምፒየንስ ሊግ ኮከብ ጎል አስቆጣሪ እንደሆነ ይታወቃል። በነገው ዕለት ደግሞ ያንን ክብር በሚመጥን መልኩ የእውቅና ሽልማት ይበረከትለታል ተብሏል ማለት ነው። ከዛ ውጪ ክላውዲዮ ብራቮም ጓንቱን ሰቅሏል። ቺሊያዊው ግብ ጠባቂ ክላውዲዮ ብራቮ በክለብ ደረጃ በማንቸስተር ሲቲ፣ በባርሴሎና እንዲሁም በሪያል ሶሲዳድ ቤት ተጫውቶ አልፏል። በባርሴሎና በነበረው ቆይታ ሁለት የስፔን ላሊጋና አንድ የሻምፒየንስ ሊግ ክብሮችን አሳክቷል። በማንቸስተር ሲቲ ጋር ደግሞ ሶስት የፕሪሚየር ሊግ ክብሮችን ያሳካ ግብ ጠባቂ እንደሆነ ይታወቃል። ክላውዲዮ ብራቮ ያ አይረሴ የነበረው የቺሊ ወርቃማ ዘመን ተብሎ የሚነሳውና በሁለት የኮፓ አሜሪካ ክብሮችን ማለትም በ2015 እና በ2016 በተከታታይ ሁለት የኮፓ አሜሪካ ክብሮችን ያሳካው የቺሊ ብሔራዊ ቡድን ስብስብም አባል እንደነበር አይዘነጋም። ይህ ግብ ጠባቂ ፕሮፌሽናል የእግር ኳስ ሕይወቱን በ2002 ኮሎ ኮሎ በተባለው ክለብ እንደተጀመረ ይታወቃል። በብሔራዊ ቡድን ደረጃ ደግሞ በ2004 ጀምሮ ተሰልፎ መጫወት ችሏል። ለላሮሃዎች ወይም ደግሞ ለቺሊ ብሔራዊ ቡድን 150 ጨዋታዎችን ተሰልፎ ተጫውቷልና በማህበራዊ ትስስር ገጹ ላይ ጓንቱን የሚሰቅልበት ትክክለኛ ሰዓት ላይ መድረሱን በመግለጽ እንግዲህ በእግር ኳስ ሕይወቱ እዚህ ደረጃ ላይ እንዲደርስ አስተዋጽኦ ላበረከቱ ተጫዋቾች፣ አሰልጣኞቹን ምስጋና በማቅረብ በ41 ዓመቱ ከእግር ኳስ በይፋ መለየቱን ክላውዲዮ ብራቮ አሳውቋል ማለት ነው። እዛ ላይ ያዝላችሁ ስፖርታዊ መረጃዎች እነዚህን ይመስላሉ። በያላችሁበት ጥሩ ጊዜ ነው።